እንዴ ኤፍሬም ነው የገጨኝ እ አንተ ነፍሰ ገዳይ!
ላውራ አሁን እዚህ ጋር ምን ልበል?
አንተ ነፍሰ ገዳይ!
ምንድን ነው?
ነይ ላሳይሽ፣ ነይ ነይ፣ የዚህን ሰውዬ ማንነት ላሳይሽ። ይህ ከ05 ፖሊስ ጣቢያ የተላከልኝን ፎቶ ላሳይሽ። ቆይ ቆይ፣ አይደለም ለእሱ አይደለም። ቆይ ለእሱ አላሳያት ከማን ጋር እንደምትውል። ቆይ ይህ አይሾ አይደለ? እሺ ተርፌያለሁ። የአንተ ሀሳብ እንደ ሀሳብህ እንደ እቅድህ ከሆነ እንድሞት ነበር አይደለ? እ ምን እንዳደረግኩ አላውቅም። በዚህ ልክ አንተ እኔን ለመግደል ይሄን ያህል የተነሳኸው ለምንድን ነው?
ምንም አዲስ ይሄ እስኪ ትንሽ ስሚኝ፣ ፖሊስ ጣቢያ ተጠርተናል።
ምንድን ነው ያደረኩት?
አሁን ሁላችንም አንድ ላይ ሄደን ያለውን ነገር እናረጋግጣለን። እዚህ ጋር መጫወቻ ሌላ ምንም ነገር
ችግር የለውም። እሱ እኮ ንጹህ ነው። ንጹህ ስለሆነ እኮ ነው እንደዚህ
አንቺ አረጋጋጭ።
እኔ አላልኩም።
Okay፣ አንተ አረጋጋጭ።
እኔ አላረጋግጥም።
Okay፣ እኔ ነኝ የገጨሁሽ። መጥቶ የሚከሰኝ አካል ካለ መጥቶ ይክሰሰኝ።
መክሰስ ሳይሆን ማለት ነው እንደዚህ አፍንጫ ተይዞ እስር ቤት ትገባለሽ።
እስኪ ማን እስር ቤት
የምሬን ነው የምልህ።
ዛሬ እንኳን
ማን እስር ቤት እንደሚያስገባኝ አሳየኝ።
እኮ እኔ እንዴት እንደማስገባ ነው እኔ ነኝ የማሳየህ። እንዴት እንደተማረ ሰው ላውራ? ሊገለኝ ካሰበ ሰው ጋር ቆሜ እንዴት ነው እንደተማረ ሰው ማውራው?
እሱ ሊገልህ አይችልም አባቴ። ምንም አስቦ ሰው በመኪና እስከ መግጨት ድረስ አይሄድም።
አንቺ አትጨነቂ፣ ገባሽ አይደለ? እሱም ሆነ ስሚኝ፣ በቃ እሱም ሆነ አልሆነ እኔ ጥለኛ እሱ ነው። እስከዛ ድረስ እስኪጣራ ድረስ ይታሰራታል።
አይታሰርም።
አንተ
ለምን የሚታሰረው? ምን አጥፍቶ ነው የሚታሰረው?
አልኩሽ ሊገጭ የሚችል አካል ማን ነው ተብዬ እኔ አሁን ክስ መሰረት አይደለ ምን ማድረግ እንዳለብኝ እኔ አውቃለሁ። አንቺ ይሄ ፎቶ ማን ነው? አንቺ ይሄ አንተ ዞር በልልኝ፣ ዞር በልልኝ።
እኔ ነኝ በቃ እኮ አይደለም አይደለም።
ከመግጨትም አልፈ ደግሞ ልትናገረኝ ትፈልጋለህ እንዴ?
አስቀይምሃለሁ። ነቅልጬ ነው አርፈህ ተቀመጥ።
እና እስቲ እና አስቀይመኛ።
ገና ልጁ እኮ ሆስፒታል መውጣቱ ነው አይደለ እንዴ?
ና አስቀይመኝ እስቲ።
አንተ ተረጋጋ በቃ።
አረ ሊያስቀይመኝ ነው።
ግራ ገባ እኔ ግራ ገባ አንጀቴ ሟለለ ጆሮዬ እየሰማ ልቤ አልችል።
ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦች እኛ አለን እግዚአብሔር ይመስገን። እንግዲህ ዛሬ ተሽሎኝ ወደ እናንተ መጥቻለሁ።
ፈጣሪ ይመስገን።
አዎ
ተሽሎታል።
ደህና ሆኛለሁ። እንግዲህ ዛሬ ወደ እናንተ የመጣ ነው ያው የደረሰብኝ አደጋ ይሄን ያህል የከፋ አይደለም። ዶክተሯም ስትናገር ሰምታችኋል። ያው አንዳንድ እንትን ነው እረፍት ያስፈልገዋል ነው የተባለው። ትንሽ ምንድን ነው መቀጥቀጥ ነው የሚባለው እንደዛ አይነት ስሜት ነው እና አሁን ደህና ነኝ። ቤተሰቦች የተጨነቃችሁ ብዙ ሰዎች አላችሁ፣ ሁላችሁም ደህና ነኝ እና ውድና የተከበራችሁ ቤተሰቦች ዛሬ ወደ እናንተ የመጣ ነው የኤፍሬምንም ትንሱንም ምን ለማለት
ይቅርታ ለመጠየቅ።
አዎ ትላንትናም በንዴት ያው ስሜት ያው በሽታ ላይ ስትሆኑ አንዳንዴ የተፈጠረባችሁ ነገር ስታስቡ ትናደዳላችሁ እና እውነት ነው። ትላንትና ይቅርታ ስትጠይቀኝ እምቢ ብያት ነበረ። ምክንያቱም ተናድጄ ስለነበረ ስሜቴን መቆጣጠር ስላልቻልኩኝ ማለት ነው። እና ዛሬ ደግሞ እንግዲህ ጠርተናቸዋል አይደለ?
አዎ ሁሉንም ነገር በቃ ለማስተካከል ከአሁን በኋላ ምንም እንደዚህ አይነት ግርግር አያስፈልገንም። ትላንትም ደግሞ ይበልጥ እኔን ያናደደኝ እንደዛ እንዳረገ ያስገደደኝ አንተን ሆስፒታል ውስጥ ሁለቱም ጥሎክ ሲሄዱ እንዴት የታመመ ሰው ሁለቱም አንድ ላይ ወጡና የምለው ነው እንጂ እኔም እንደዛ አይነት ክፉ ሰው ሆኜ አይደለም። የታመመ ሰው እንዴት ብቻውን ይተዋል የምለው ነገር ነው በሰዓቱ ያናደደኝ። ያው ሁሉም ነገር አልፏል። ያው በንዴት ነው ያ ሁሉ ነገር እንድናገር ያደረገኝ። ለሱ ደግሞ ይቅርታ ለመጠየቅ መተናል። ያው ይቅርታችን ይቀበላሉ ብለን እናስባለን።
አዎ ቤተሰቦች ዛሬ እንግዲህ ይቅርታ ለመጠየቅ ነው ያለውን ነገር በትክክል አውርተንበት እንደ ትልቅ ሰው ነገሮችን ዛሬ እንፈታለን ብዬ አስባለሁ። ምክንያቱም በቃ እሷም አጥፍታለች፣ እኔም አጥፍቻለሁ። በቃ በይቅርታ ተመላልሰን ከዛሬ በኋላ እንደ ድሮ ህይወታችንን እንቀጥላለን። ሁላችሁም ይህን ቪዲዮ የምትመለከቱ ሰዎች ያው በነገሮች የደበራችሁም ይኖራል፣ ደስ ያላችሁም ይኖራል። ሁላችሁንም ይቅርታ መጠየቅ እንፈልጋለን አይደል?
ሁሉም ናቸው እንጂ በእኛ የተከፉት።
የተከፉት። አዎ።
እኛ ደግሞ ይህን ያህል እናንተን ያስቀይማል ብለን አስበን አንድም ነገር ያደረግነው ነገር የለም። ሁሉም ነገር ደግሞ የተደራረበው ያው እናንተም አይታችሁታል። እኛ ደግሞ ለየት ያለውን ነገር ለማምጣት አይደለም እንደዛ ያደረግነው፣ ያው ወይ ደግሞ ፈልገን አይደለም። ለሁሉም ደግሞ ያው ሰው ነን፣ ከሰው ደግሞ ስህተት አይጠፋም። ያ ስህተታችን ደግሞ አውቀን ይቅርታ መጠየቅ አለብን። ሁላችንም ይቅርታ መጠየቅ አለብን። ይበልጥ ደግሞ ሁለታችሁ ታርቃችሁ አንድ ላይ እንድትሆኑ ነው የምፈልገው እኔ ከማንም በላይ።
እናንተም እንደዛው አንቺም ከኤፍሬም ጋር ታርቃችሁ እኔም ከትንሱ ጋር ታርቄ ከዚህ በኋላ በቃ ይሄ ግርግር በክቶ ዛሬ የመጨረሻው ቀን ነው። ቤተሰቦች እነሱን ይቅርታ እንጠይቃለን። እነሱ ከመምጣታቸው በፊት ግን እናንተን ውድ ቤተሰቦቼን ይቅርታ እንጠይቃችሁ። ውድ ቤተሰቦቻችን እንግዲህ ላስቀየምናችሁም ላስከፋናችሁም ሁላችሁንም ከልብ ይቅርታ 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 ብለናል። ያው እኛ እንደዚህ አይነት ሰዎች ሆነን ሳይሆን ነገሮች ናቸው እንደዚህ እንድንሆን እያደረጉ እያስገደዱን ያሉትና ለሁሉም ነገር ከልብ ይቅርታ ማለት እንፈልጋለን። እነ ኤፍሬምም ይቅርታ እንደሚያደርጉልን ተስፋ አለን።
ሙሉ ተስፋ አለን። አዎ ሙሉ ተስፋ አለን። ደግሞ ይቅርታ ማድረግ ትልቅነት ነው። ያው አንድ ሰው ብቻ ስላጠፋ አይደለም ይቅርታ የምንጠይቀው። የይቅርታ ምንነትን አውቀን ከስህተታችን ደግሞ ለመማር
በደንብ አዎ። ከዚህ በኋላ እኛ በፍቅር በተለያዩ ነገሮች ተዋደን ተፋቅረን ሰዎችን ፍቅርን ለመስበክ ከዚህ በኋላ ዝግጁ ነን ብዬ አስባለሁ። አይመስልሽም?
አዎ።
መጋጨት ሳይሆን አብረን ሆነን እንዴት ጥሩ ጊዜ ማሳለፍ እንዳለብን።
አዎ፣ ከአሁን በኋላ የለም።
አዎ።
ያው ምንም ነገር ቢፈጠር ነገሮቹን ለማስተካከል እንሄዳለን እንጂ ከአሁን በኋላ በንዴት ወይ ደግሞ ሌላ ነገር አይደለም። በቃ ከአሁን በኋላ ምንም ነገር ቢፈጠር አንተም ተረጋግተህ እኔም ተረጋግቼ ሁለታችንም ተረጋግተን ነገሮቹን መፍታት አለብን።
የተሻለ ነገር ወደ እናንተ ይዘን ከዚህ በኋላ የምንመጣ ይሆናል።
ከአሁን በኋላ አናስከፋችሁም፣
አናስቀይማችሁም። ጥሩ ጥሩ ነገሮችን ወደ እናንተ።
ብዙዎቻችሁ በጣም በእኛ አዝናችኋል። በጣም ከምለው በላይ አይተሃል አይደለ?
አረ በጣም በጣም
የምር እኛ ፈልገን ያደረግነው ምንም ነገር የለም።
ነገሮች ናቸው እንደዚህ
ነገሮች ናቸው አንድ ላይ ተደራርበው
እያስገደዱንና ያው ሊደብራችሁ ይችላል ውድ ቤተሰቦች እና ያው እናንተም ይቅር በሉን።
አዎ እኛ መቼም ቢሆን እናንተን ለማስከፋት የምናደርገው ነገር የለም።
አዎ
እና ለተፈጠረው ነገር በጣም ይቅርታ፣ በጣም በጣም ይቅርታ። ይቅርታችንም ደግሞ
ቆይ እንዴ ቆይ ይህ ድርጅት ይመስላል።
አንሳላችሁ ታውቃለህ።
Hello፣ አቤት። እግዚአብሔር ይመስገን። አዎ አላዛር ነኝ። ከፖሊስ ጣቢያ ምን አልከኝ? ቆይ ቆይ
ፖሊስ ጣቢያ
ደውሎት ከፖሊስ ጣቢያ ነው።
እሺ።
እና በዚህ 2 ቀን በመኪና ተገጭተዋል እንዴ?
አዎ የመኪና አደጋ ደርሶብኝ ነበር።
Okay። እና አንዳንድ መረጃዎች በዛ ሰዓት በነበሩ ግለሰቦች አንዳንድ መረጃዎች ደርሶ ነበር።
እሺ።
እና ካሜራም ለማየት ሞክረን ነበር። የፎቶ እና አንዳንድ መረጃዎች ደርሰውናል።
እሺ።
ካላስቸገርኖት አንዴ ፖሊስ ጣቢያ መጥተው ቃሉን እንዲሰጡ ፈልገን ነበር።
እሺ ቃል ሰጣለሁ። ግን ማን ነው ማለት በካሜራ ታይቶ ምናምን ነው? CCTV ካሜራ
ስለ ሁሉም ነገር መጥተህ የምንነጋገረው ይሆናል። ካላስቸገሩ ዛሬውኑ መጥተው ፖሊስ ጣቢያ እንዲያወሩ እንፈልጋለን። ቀጪውን አልያዝነውም፣ ግን አንዳንድ መረጃዎች ፎቶ እና ምናምን መረጃዎች ይዘናል ደርሰናል። እባክዎትን ካላስቸገሩ ዛሬውኑ መጥተው ቃሉን ይስጡ።
እሺ ፎቶውን እንትን ማለት ይችላሉ? ለእኔ መላክ ይችላሉ? ማን እንደሆነ ካወቅኩት ብዬ ነው።
እልክሎታለሁ፣ ችግር የለውም።
በዚህ ቁጥር በቴሌግራም ካላስቸገርኩት በቴሌግራም ይላኩልኝ።
እሺ እልክሎታለሁ። ብዙ ስራ ስላለብን ቢሮ መጥተህ በኋላ ከመጣህ ታጣናለህ እና አሁኑኑ ብትመጣ አሪፍ ነው።
እኮ ላክልኝና እኔ አሁን እመጣለሁ። ላክልኝ፣ ማንነቱን ለማወቅ ያክል ነው።
Okay bye።
እሺ።
ቦታው ላይ ካሜራ አለ ማለት ነው።
ቦታው ላይ የገጨኝ ቦታ አዎ።
የሚገርም ነው። አንተ
አሁን ማን ነው እሺ የገጨኝ? ለማንኛውም እንዴ ፖሊስ ጣቢያ
በቃ ሄደን
እንሂድ እዛ። ለምን እኔ ኤፍሬምን ጠርተናቸዋል እኮ እንዴት እንሄዳለን?
ይሄ እኮ አስቸኳይ ነገር ነው። እነሱም በኋላ ማግኘት እንችላለን።
No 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 ግዴታ አይ እናገኛቸውና ይቅርታ ብለናቸው ነው አይደለም፣ ያው ይቅርታ እንበላቸውና ከዛ በኋላ
እነሱ አለብን እያሉ እኮ ነው። ኧረ ደወለ እንዴ?
ቆይ ቆይ message ተላክ።
ፎቶውን ላኩልህ መሰለኝ። እስኪ
ኧረ ኔትወርክ እንጂ
በየቦታው እኮ ካሜራ መኖሩ ስለዚህ ነው። በየቦታው ካሜራ መኖሩ እኮ አሪፍ ነው። አንተ
ማን ነው ይሄ?
እዚህ ጋር ይታይቃል። ቆይ ወደዚህ
ማን ነው እንዴ? ኤፍሬም ነው የገጨኝ እ
ራሱ ነው አይደለ? አይኔ አይደለም ይታይቃል አይደለ? እኔ የማየው ነገር ይታይቃል።
ይኸው አይቻል እዚህ ጋር ገጨኝ። ይህ እንዲህ
ጌታ ሆይ ይሄ ሁሉ ድራማ ለምን ለምን ኤፍሬም? ይሄ ሁሉም ጌታ ሆይ
ኤፍሬም ነው የገጨኝ። የምር
ለምን ይሄ ሁሉ ማድረግ ለምን አስፈለገ ኤፍሬም?
ኤፍሬም እኔን ገጨኝ።
እኛ ነገሮቹን ለማስተካከል እንሄዳለን፣ እነሱ ማለት እሱ ግን እንደዚህ አይነት ነገር ማድረግ ለምን አስፈለገ? የሰውን ህይወት ማጥፋት ለምን ይሄን ሁሉ ርቆ መሄድ አስፈለገ?
እኔ ነኝ አልሞት ያልኩት አይደል?
ጌታ ሆይ
ምን ማድረግ እንዳለብኝ እኔ አውቃለሁ። የምሬን ነው የምልሽ። አሁን
ኧረ የሰው ክፋት ይሄን ምን አድርገህ ነው?
አንቺ ተደብቁ፣ ችግር የለም። ቆይ
አይ እኔ ገረመኝ እኮ እንደዛ የመጡ ፍትህ ሲጠይቅ ነገሮችን ሲያስመስል ለምን ይሄ ሁሉ አስፈለገ? ለምን ይሄ ሁሉ ክፋት?
ሲጀመር እኔ እንግዲህ እኔ ተገጭቼ እሱ እዛ ጋር መገኘቱ ራሱ ገርሞኛል። ገባሽ አይደል?
ፈጣሪ አድርጎና ሌላ የከፋ ነገር ቢሆንስ?
ሐኪም ቤት መገኘቱ ገርሞኛል። እግዚአብሔር አተረፈኝ እንጂ ሊገለኝ ነበረ።
የማስመሰሉ ሲቀር ከዚህ በላይ ቢሆንስ? ጌታ ሆይ እኔ በቃ
አንተ ነፍሰ ገዳይ
ምን ላውራ አሁን እዚህ ጋር ምን ልበል?
አንተ ነፍሰ ገዳይ እኔ ላሳይሽ፣ ነይ የዚህን ሰውዬ ማንነት ላሳይሽ።
ምንድነው?
ይህ ከ05 ፖሊስ ጣቢያ የተላከልኝን ፎቶ ላሳይሽ። ቆይ ቆይ፣ አይደለም ለእሱ አይደለም። ቆይ ለእሱ አላሳያት ከማን ጋር እንደምትውል ትወቅ።
ይሄ ኤፍሬም ነው እንዴ?
ቆይ ይህ አይሾ አይደለ?
ኤፍሬም ነው ይሄ።
ይሄ ማን ነው ስታየው?
በደንብ እኮ አይታይም። ምንድን ነው እሱ ነው?
አሁን ይሄ ፎቶ ማን ነው? ይሄ ፎቶ ማንን ነው ይመስለው? ይሄ ፎቶ ማን ነው?
ናየው
ኤፍሬም ነው አይመስልም።
እማ አይታይሽም?
ማን ነው እዚህ ላይ
እዚህ ጋር
ኤፍሬም ነው አይመስልም እኮ ኤፍሬም እኔ አይመስልም። ፀጉር አለው፣ ያኛውም ፀጉር አለው። ጭልም ብሏል እኮ በደንብ አይታይም እኮ። ስሙን ምናምን ታርጋውን ምናምን አውጥተውልህ
ይኸው እሺ ነይ ታርጋሚ አይደለም?
እና ኤፍሬም መኪና አለው
ኤፍሬም መኪና ይኑር አይኑር ምን አውቃለሁ? በሰው መኪና
እኮ ተረጋግቶ ሌላ ቦታ የሚጣራ ይሆናል። አሁን
ተጣርቷል። ይሄን ግለሰብ ታውቀዋለህ ወይ ተብዬ እኮ ነው ማውቀው ከሆነ ልለየው።
እና ኤፍሬምን አይመስልም እኮ አባቴ። ምን ሆነ?
አይመስልም አይደለ? እሺ በቃ ፖሊስ ጣቢያ ነው የምናወራው። አይመስልም አይደለ?
እኔ አንድ ነገር ብቻ ልጠይቅህ አሁን።
እኔ አልሞትኩም። እሺ ተርፌያለሁ። የአንተ ሐሳብ እንደ ሐሳብህ እንደ እቅድህ ከሆነ እንድሞት ነበር አይደለ? ምን እንዳደረግኩ አላውቅም። በዚህ ልክ አንተ እኔን ለመግደል ይሄን ያህል የተነሳኸው ለምንድን ነው?
ምንም አዲስ ነገር ይኸው እስኪ ትንሱ
ምንድን ነው ያደረኩት? እስኪ ንገረኝ፣
ቢያደርግ ኖሮ
ንገረኝ እስኪ ምንድን ነው ያደረግኩት?
ነው ያየሽው ነው አይደል?
የምሬን ነው።
ፍቅረኛሽ እኮ ነው እሱ አይደለም? ይሄ መጀመሪያ አረጋግጪ ለመደምደም።
አንቺ ምንድን ነው የምትከራከሪው?
ይሄ አባቴ ከእሱ ጋር ጸበኛ ስለሆንክ እሱ መስሎ ነው አይደለም። ተረጋግተህ
ሰው ጠርተን እናሳይ፣ ሰው ጠርተን እናሳይ።
ኑና አብረን እንሄዳለን።
አባቱ ለዚህ ነው የጠራኸኝ?
ጭልም ብሏል እኮ ኤፍሬም እኮ የዛን ቀን እኮ ከኔ ጋር አብሮ ነው የወጣው። መኪና እኔም በራይድ ሄድኩ፣ እሱም በራይድ ሄደ።
ችግር የለውም አይደል?
በራይድ ሄደ?
አዎ
ስሚኝ እኮ ትንሱ፣ አንዴ ስሚኝ። ፖሊስ ጣቢያ ተጠርተናል። አሁን ሁላችንም አንድ ላይ ሄደን ያለውን ነገር እናረጋግጣለን። እዚህ ጋር መጫወቻ ሌላ ምንም ነገር
እሱ እኮ ንጹህ ነው። ንጹህ ስለሆነ እኮ ነው እንደዚህ።
አንቺ አረጋጋጭ Okay፣ አንተ አረጋጋጭ።
እኔ አላልኩም።
እኔ አላረጋግጥም።
Okay፣ እኔ ነኝ የገጨሁሽ። መቶ የሚከሰኝ አካል ካለ መቶ ይክሰሰኝ።
መክሰስ ሳይሆን ማለት ነው እንደዚህ አፍንጫ ተይዞ እስር ቤት ትገባለሽ።
እስኪ ማን እስር ቤት እንደሚያስገባኝ
የምሬን ነው የምልህ።
ዛሬ እንኳን
ማን እስር ቤት እንደሚያስገባኝ አሳየኝ
እኮ እኔ እንዴት ለማስገባ ነው እኔ ነኝ ማሳየው።
ተይው፣ እኔ ነኝ የገጨሁህ። መቶ የሚከሰኝ ካለ ይክሰሰኝ።
እሺ፣ እሱን ታየዋለህ።
እሺ፣ ወንድ የሆነ
ጭራሽ ወንድ የሆነ አይጠበቅብኝም።
ወንድ የሆነ መቶ ያስረኛል እኮ።
እኔ አስርሃለሁ፣ እኔ አሳስርሃለሁ።
የምሬን ነው የምልህ። ዝም በል በእናትህ።
ስለ አንተም ማቱ እስቲ የሚያስረኝ አካል መጥቶ ካለ ይሰራል።
አትመስለኝም ነበር።
እስኪ
በቃ አንቺ ሲጀመር ከሱ ጋር ነው ያለሽው።
አይደለም አባቴ፣ እኔ ለአንተ እኔ እንደዛ እኮ አይደለም። አንተ ጸበኛ ስለሆንክ
አንቺ ይሄ ፎቶ ማን ነው? አንቺ አንተ ዞር በልልኝ፣ ዞር በልልኝ።
ይሄ ነኝ በቃ እኮ አይደለም አይደለም።
እንዴ ከመግጨትም አልፈ ደግሞ ልትናገረኝ ትፈልጋለህ እንዴ?
አስቀይምሃለሁ። እዚሁ ለጥልጬ ነው የምልህ። አርፈህ ተቀመጥ።
እና እስቲ እና አስቀይመኛ።
ገና ልጁ እኮ ሆስፒታል መውጣቱ ነው አይደለ እንዴ?
ና አስቀይመኝ እስቲ።
አንተ ተረጋጋ በቃ።
አረ ሊያስቀይመኝ ነው።
ተረጋጋ በቃ። ነገሮቹን ለመፍታት አይደለ እዚህ ጋር የተገኘ ነው።
በቃ እኔን መክሰስ ነው የምፈልገው።
አንተ ይሄን ምላስን አስቆርጠዋለሁ ከፈለክ።
ሄደህ ክሰስ። አንተ ወደ አፍ መክፈት አንድ ቀን ተግባር ላይ አላየሁም።
የምሬን ነው የምልህ። እሺ አፍ መክፈት ነው አይደለ? እናያለን።
ተግባር ላይ አላየሁም።
እሺ እሺ።
እስቲ ተግባር ላይ አሳየኝ።
ጥላቻ ስላለው ነው እንደዛ ያልከው እንጂ እሱ አድርጓት አይሆንም።
አንቺ ይሄ ማን ነው? አይታይሽም እንዴ?
ኤፍሬም አይመስልም።
ማን ነው?
እኔ ምን አውቃለሁኝ?
እዚህ ጋር ሰው እየተረበሸ ነው።
ምን አውቃለሁኝ?
እዚህ ጋር እንጨቃጨቅ።
እኔ ምን አውቃለሁ? ማን እንደሆነ
ተርሱ ለምን አንሄድም?
ኧረ ሂድ በእናትህ ሂድ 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 ሂድ። እኔ ምን ማድረግ እንዳለብኝ እኔ አውቃለሁ። አንተ ስጃ አልፈለግኩም። የጠራው ለዚህ ጉዳይ አልነበረም።
እኮ ወንጀል ነው።
ገባህ አይደለ?
ወንጀል እስቲ ምንም ነገር ያድርጉ።
እሺ
ስለዚህ ፖሊስ ጣቢያ ነገሩን እናረጋግጥ።
ይህ ሰው ያልሆነውን ይሆናል ማለት አይባልም።
እባክህ የምን ጥላቻ?
ጥላቻ ስላለ ነው አባቴ። አታውራ። ይሄ
አንቺ ዝም በይ። ስለማታውቂው ነገር አታውሪ። በቃ አብረሽው ነበርሽ?
አንዴ ስማኝ። እንደማመጥ።
ከሱ መኪና ውስጥ ነበርሽ?
እኔ ሄድኩኝ፣ እሱም በራይድ ሄደ፣ እኔም በራይድ ሄድኩኝ። እሱ መኪና አልያዘም።
ይሄ ማን ነው?
አላውቅም።
እሺ ይሄ ማን ነው?
ምን አውቃለሁ?
ምን አውቃለሁ ማለት አታውቂውም እንዴ? አብረሽው አንድ የምትይው
እኔ ኤፍሬም የለበሰው ይሄ ልብስ ነው። በቀደም
እስቲ ጃኬት አለ፣ ይሄ ጃኬት አለበሰ
እያዩሽ
አይታይም እኮ ጨለማ ነው።
እሱ አምኗል እኮ ትንሱ።
የሚያምነው
ኧረ ጉድ! ኧረ
አመንኩኝ።
አባቴ ጥላቻ ስላለባችሁ ነው።
እሺ።
ጠላቴ እሱ ብቻ ነው ብለህ ስላሰብክ አይ አስቦ ነው።
ጥላቻ አይደለም። በቃ እሺ፣ እኔ ይሄ ጉዳይ እኮ እኔ አያገባኝም አይደል? እኔ የመሰለኝ መስሎኛል። ስሚ፣ እኔ ደህና ነኝ።
ለምን ትከራከራለህ? ሄደህ ክሰስ እንጂ።
በቃ በእናትህ ከአንተ ጋር ወሬ የለኝም እንዴ። ሳይ ራሱ እያናደርከኝ ነው።
አሁን ተጠርተናል። ለምንድን ነው
አንድ ነገር ልንገርሽ፣ በቃ እኔ አሁን ማድረግ ያለብኝ እኔ አውቃለሁ አይደለ? በቃ አንቺ አትጨነቂ፣ ገባሽ አይደለ? እሱም ሆነ ስሚኝ፣ በቃ እሱም ሆነ አልሆነ እኔ ጥለኛ የሱ ነው። እስከዛ ድረስ እስኪጣራ ድረስ ይታሰራታል።
አይታሰርም።
አንተ
ለምን የሚታሰረው? ኤፍሬም ምን አጥፍቶ ነው የሚታሰረው?
አልኩሽ ሊገጭ የሚችል አካል ማን ነው ተብዬ እኔ አሁን ክስ መሰረት አይደለ ምን ማድረግ እንዳለብኝ እኔ አውቃለሁ።
እኔ ራሴ አሳስራለሁ።
ወይ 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 እስቲ አድርገው በእናትህ
ተረጋጋ፣
ስም በማጥፋት ወንጀል ብዬ አሳስራለሁ።
አዊ አታስረኝ፣ ቶሎ በል ቶሎ በል።
አባቴ እስኪ ዝም በል በእናትህ ኤፋ በል።
የምሬን ነው የምልህ። ታየዋለህ ደግሞ ዝም ብለሽ እይ ብቻ አንቺ ይሄን ነገር ችግር የለም ችግር የለም።
ምኑ መልክህን ነው የማየው፣ መበላሸቱ ምኑ
እይኝ ምን ማድረግ እንዳለብኝ እኔ አውቃለሁ።
ኤፍሬም እረፍ። ግን ደግሞ እናንተ
ዝም በል አንተ አታውራ።
ሰው ያላደረገው
ያወራል እንዴ ደግሞ
እንደፈለኩኝ አወራለሁ።
እሺ ይሄንን ጆሮ ተይዞ ማለት ነው።
በቃ
ጆሮ ተይዞ ፖሊስ ጣቢያ ታወራለህ።
ስሙ አባት አንዴ ስሙኝ። እሺ ኤፍሬም በእናታችሁ እንደተማረ ሰው ሆነን እናውራ።
አሳያለሁ። እንዴት እንደተማረ ሰው ላውራ? ሊገለኝ ካሰበ ሰው ጋር ቆሜ እንዴት ነው እንደተማረ ሰው ማውራው?
እሱ ሊገልህ አይችልም አባቴ። ምንም አስቦ ሰው በመኪና እስከ መግጨት ድረስ አይሄድም። ኤፍሬም እንደዛ አይነት ሰው አይደለም።
ስሚ ጋሽቶ ለምን ጠፋ?
የገረመኝ ራሱ እያመነ
ማንነቱ እንዳይታወቅ ሰው እኮ ገጭቶ ቆሞ ከዛ በኋላ ያወራል። ገባሽ አይደለ?
ፖሊሶች ስራ እኮ ነው። በቃ
በቃ አልኩሽ እኮ እኔም እኮ የፖሊሶች ስራ ስለሆነ ወደ ፖሊሶች እንወስደዋለና ጉዳዩ እነሱ ይወጡታላ። እኔ ግን የምጠረጠረው ሰው አለ ከተባልኩኝ ኤፍሬም ነው የምለው።
ለምንድን ነው ኤፍሬም መጣ?
እሱ ነው አየው፣ ይኸው ይሄ እኮ ከፖሊስ ጣቢያ ነው የተላከው።
እሱ አይደለም። አይንህን በሌላ ነገር
አንቺ አይንሽ ለምን አይን እንዴ? ይሄ አይናችን ያያል አይደል እንዴ እናቴ?
ታዲያ
ትከራከር ይክሰስ
እንዴ ዝም ብሎ አይደለም፣ ዝም ብሎ እንደዚህ መክሰስ አለ እንዴ?
ይክሰስ በቃ።
ገና ለገና ጠላቴ ነው ብሎ አንተ እናንተ ታርቃችሁ
አላዛር አንድ ነገር ብቻ ልንገርህ፣ ስማኝ።
ሰው ይክሰስ።
አይዋ እሺ
ክሰስ።
ተው በቃ አሁን እዚህ ጋር መጨቃጨቁ ምንም ትርጉም
ምንም ችግር የለም። አሁን ምንም እኛ አሁን የጠራንበት ቦታ አለ አይደል?
አዎ እንሄዳለን።
ስለዚህ
እኛ የጠራናቸው ምክንያት ነገሮችን ለማብረድ፣ ነገሮችን ለማስተካከል፣ ከአሁን በኋላ ጭቅጭቅ እንደማያስፈልገን ለማውራት ነበር የተጠራችሁበት ምክንያት ማለት ነው። እናንተ ግን እዚህ ጋር ሌላ ነገር እየፈጠራችሁ ጭራሽ አንተ ደግሞ ገጭተኸው ሌላ ነገር እያወራክ ነው። እዚህ ጋር እየዛትክበት ነው።
እንኳን ገጮት
ገጭተኸኝ በዛ መተክ ሐኪም ቤት ምናምን ብለህ ድራማ ሰራለህ።
ለምንድን ነው የማንሄደው? ትንሱ ከኛ ጋር መሄድ ከፈለግሽ እንሂድ።
ወይኔ ወይኔ፣ ስንት ሰዓት ነው?
አይደለም ገና ለገና ማለት ነው። ልጁን ወንጀለኛ ልታስብለው ነው ሀሳባችሁ እሱ
ስሚኝ፣ ወንጀለኛ ስለሆነ እኮ ነው።
እሺ እሱ
ምንድን አንቺ ከእውነት ጎን ነው ያለሽው ወይስ ከሱ ጎን ነሽ?
እኔ ከእውነት
የት አለ እውነቱ? እሺ ታዲያ
አንድ ላይ እንሄዳለን።
እኮ በቃ ሄጄ አጣራለሁ። ግን እስከ ለምርመራ ግን እሱ ማሳሰር አይቀርም። ምክንያቱም ጠላቴ እሱ ነው።
ጠላቴ እሱ
ሊገጨኝ የሚችለው እሱ ነው። የሚያሳየውን ፎቶ እሱ ነው። ሁሉም ማስረጃ የሚያሳየው ወደ እሱ ነው።
ተው አባቴ፣ አንዳንዴ በጭል የምናስበው ነገር በኋላ ይጸጽታል። አይደለም ገና ለገና ማለት ነው ጠላቴ እሱ ነው ብለህ አትነካካ። ነገሮችን ለማብረድ እስኪ ነገሮችን ለማስተካከል
እኔ ጠላቴ ነው ብዬ አይደለም፣ የምሬን ነው የምልሽ። ዛሬ ራሱ የመጣሁት
እባክህን ተረጋግተህ ነገሮችን ለማሰብ
እማዬ ስሚኝ፣ ቆይ አንድ ነገር ልንገርሽ። እኔ ዛሬ እንኳን የጠራሁት ማለት ነው ይቅርታ ለመጠየቅ አንቺንም ተንበርክኬ እውነት ይቅርታ ጠይቂያችሁ ከዚህ በኋላ ጭቅጭቅ እንዳይኖር ሰላም ለመፍጠር ነው የጠራሁት። እናንተ ከመምጣታችሁ ከ5 ደቂቃ በፊት ነው የተደወለልኝ። ከዛ በኋላ እሺ ለማስረጃ እንዲሆን እባካችሁን እስቲ የተያዘውን የ CCTV ካሜራውን ፎቶ ላኩልኝ አልኳቸው። ፎቶ ሲላክ ይሄ ፎቶ ነው። እሺ አንቺ እውነት እውነት እልሻለሁ ይሄ ፎቶ ማንን ይመስላል?
እኔ አላቅም። እኔ እንደዚህ ጀጅ ላደርግ አልችልም። እዛ ቦታ አልነበርኩም አይደለ? እኔ ሰውን ከእውነታው ጎን ነኝ። በቃ
እኔ አሁን ምንም ልል አይደለም። ገባሽ አይደለ? እኔ ማድረግ ያለብኝን እኮ ራሳቸው ፖሊስ ጣቢያዎቹ ነግረውኛል።
ሌላ ወሬ አታወራ። በቃ መረጃ ካለ የሆነ ነገር ካለ እዚህ ጋር ወሬ እኮ አያስፈልግም። ሄደህ ክሰስ።
አሁንም ስለመጣህ ነው
እኮ ክሰስ እኮ አልኩህ። እኔ ጠርተኸኝ ነው የመጣሁት ጠርተኸኝ ነው የመጣሁት።
እኮ እንዴት እንደምከስ አሳይሃለሁ።
መረጃ ካለ ክሰስ።
መልካም ኤፍሬም፣ ኤፍሬም፣ እኔ ደግሞ አመሰግናለሁ ላረክብኝ ነገር ሁሉ። ሳትግቢ በቃ።
ለምን እንደማልገባው?
እውነት ይቅርታ ላጠፋሁት ነገሮች በሙሉ አንቺንም ይቅርታ፣ የምሬን ነው የምልሽ። ግን ይሄ ራሱ ነፍሰ ገዳይ ነው። በቃ እኔ ሊገለኝ የነበረ ሰው ነው። እሺ ዛሬ ላይ የቆምኩት እግዚአብሔር ብሎ ነው እንጂ እንደሱ ሀሳብ ቢሆንማ ገሎኝ ነበረ። ባሽ አይደለ? ስለዚህ እኔ
ቆይ ኤፍሬም
እኔ ቤዛ ለሁሉም ነገር በጣም ይቅርታ። አሁን ማድረግ ያለብኝን ነገር እኔ ራሴ አደርጋለሁ።
ራሱ ጠፍቶብኛል።
ገባሽ አይደለ?
ምን ልበል?
እኔ ራሴ አደርጋለሁ ሁሉም ነገር። ቤተሰቦች እኔ ያሰብኩት ሌላ ነው፣ ነገር ግን የተደረገብኝ ነገር ሌላ ስለሆነ ከዚህ በኋላ በማደርገው ነገር እንዳትጸጸቱ፣ እንዳይደብራችሁ። ለሁሉም ነገር አመሰግናለሁ። መልካም ጊዜ ቤዛ። ከዚህ በኋላ ማድረግ ያለብኝን ነገር እኔ ራሴ አደርጋለሁ። እናንተ መመልከት ብቻ ነው። ከዚህ በኋላ ሰላሙ ነው።